ዛሬ በመጽሐፍ ቅዱስ ውስጥ ካሉት በጣም ታማኝ ሰዎች አንዱ የሆነውን የነቢዩ ዳንኤልን የሕይወት ታሪክ እናያለን። ነቢዩ ዳንኤል ከአራቱ አበይት ነቢያት አንዱ ነው። ዳንኤል የሚለው ስም ዳንና ኤል የሚሉ የሁለት ቃላት ጥምረት ሲሆን ትርጓሜውም እግዚአብሔር ፈራጅ ነው ማለት ነው። ነቢዩ ዳንኤል ከትውልድ ሀገሩ የተወሰደ፣ በባዕድ ሀገር በባቢሎን ምርኮኛ ሆኖ ለመኖር የተገደደ ዕብራዊ ወጣት ነው። ነገር ግን በእምነቱ ተስፋ አልቆረጠም። ዳንኤል በባቢሎን በነበረበት ጊዜ ብልጣሶር የሚል ተጨማሪ ስም ነበረው። በባቢሎናውያን ቋንቋ ብልጣሶር ማለት ሕይወቱን ጠብቀው ማለት ነው። ነቢዩ ዳንኤል የህልም ትርጉም አዋቂ ጠቢብም ነበር። ለነገስታት ህልምን የተረጎመ። እሱ በየቀኑ 3 ጊዜ ይጸልያል። በአንበሶች ጉድጓድም የተጣለ፣ ነገር ግን እግዚአብሔር የአንበሶቹን አፍ የዘጋለት፣ ስለ ጌታችን ዳግም ምጽአትና በምድር ስለሚፈጸሙ ትንቢቶችን የተናገረ እና በዚህ ሁሉ ከታላላቅ ሰዎች መካከል እግዚአብሔር አከበረው፣ ጎልቶ እንዲታይ አደረገው። በተጨማሪም ነቢዩ ዳንኤል ታማኝና ቅን አገልጋይ፣ እምነተ ጠንካራ፣ ነቢይነትን ከአስተዳዳሪነት ጋር የተካነ ወጣት ነበር። ነቢዩ ዳንኤል ግን በእምነቱ ብቻውን አልነበረም። ሶስት ደፋር ወዳጆች ሲድራቅ፣ ሚሳቅ፣ አብድናጎ ነበሩት። የነቢዩ ዳንኤል ታሪክ ወደ ባቢሎን በግዞት ከመወሰዱ አንስቶ የፍጻሜውን ዘመን ራእይ እስከመቀበል ድረስ የእምነት፣ የጥበብና ለእግዚአብሔር የመታዘዝ ብርቱ ምሳሌ ነው። ከኛ ጋር እስከ መጨረሻው አብራችሁን ቆዩ። ነቢዩ ዳንኤል በይሁዳ ሀገር ከመሳፍንት ወይም ከንጉሳዊ ቤተሰብ የተወለደ ሲሆን የባቢሎንና የፋርስን ስልጣኔ እጅግ በጣም ባየለበትና ዓለም በእነዚህ ስልጣኔዎች በተወረረችበት ጊዜ የኖረ ሰው ነው። ከጌታ ልደት በፊት በ605 ዓመተ ዓለም የባቢሎን ንጉስ ናቡከደነጾር ኢየሩሳሌምን ወረረ እና ምርኮን ማረከ። ንጉሱም ናቡከደነጾር ነውር የሌለባቸውና መልከ መልካሞቹን፣ በጥበብ ሁሉ የሚያስተውሉትን፣ እውቀትም የሞላባቸውን ብልሃተኞችና አስተዋዮች የሆኑትን፣ በንጉሱም ቤት መቆም የሚችሉትን ብላቴኖች ከእስራኤል ልጆች ከነገስታቱና ከመሳፍንቱ ዘር ያመጣ ዘንድ፣ የከለዳውያንንም ትምህርትና ቋንቋ ያስተምራቸው ዘንድ ለጃንደረቦች አለቃ ለአስፓኔዝ ነገረው። ንጉሱም 3 ዓመት ያሳድጓቸው ዘንድ፣ ከዚያም በኋላ በንጉሱ ፊት ይቆሙ ዘንድ ከንጉሱ መብል ከሚጠጣውም ጠጅ በየዕለቱ ድርጓቸውን አዘዘላቸው። በእነዚህም መካከል ከይሁዳ ልጆች ዳንኤልና ወዳጆቹ ሰለስቱ ደቂቅ አናንያ፣ ሚሳኤልና አዛርያ ነበሩ። ነቢዩ ዳንኤል በባቢሎን ንጉሳዊ ቤተ መንግስት እንዲሰለጥኑ በአስተዋይነታቸውና በመልካቸው ከተመረጡ ወጣቶች መካከል አንዱ ነበር። ዳንኤል ለዚህ መገለጫ ተስማሚ ነው፣ በዚህም ተመርጧል። አሁን ግን ከቤቱ ርቆ በጣዖት ቤተ መንግስት እየኖረ የባቢሎንን ቋንቋና ባህል ለመማር ተገደደ። እንዲያውም ደግሞ አዳዲስ ስሞችም ተሰጣቸው። ነቢዩ ዳንኤል ስሙ ተቀየረ፣ ብልጣሶር ተብሎ ተጠራ። የባቢሎናውያን ቋንቋና ስነ ጽሑፍ ሰልጥኗል። ዳንኤል በንጉሳዊ ምግብና ወይን ራሱን ላለማርከስ ወሰነ። ፍራፍሬና ውሃ ለመጠጣት የጃንደረቦቹን አለቃ ለመነ። የጃንደረቦቹ አለቃም ይህን ሰምቶ 10 ቀን ፈተናቸው። ከ10 ቀናት በኋላ ዳንኤልና ወዳጆቹ የንጉሳዊ ምግብ ከሚበሉት ይልቅ ፊታቸው አምሮና ስጋቸው ወፍሮ ታየ። እግዚአብሔርም እውቀትና ማስተዋልን ሰጣቸው። ዳንኤልም በራእይና በሕልም ሁሉ አስተዋይ ነበር። የጃንደረቦቹ አለቃ ወደ ናቡከደነጾር አስገባቸው። ንጉሱም በተናገራቸው ጊዜ ከብላቴኖች ሁሉ እንደ ዳንኤልና እንደ አናንያ እንደ ሚሳኤልና እንደ አዛርያ ያለ አልተገኘም። ንጉሱም ፊት ቆሙ። ንጉሱም በጠየቃቸው በጥበብና በማስተዋል ከሁሉም በግዛቱ ሁሉ ከሚኖሩ አስማተኞች ይልቅ እነርሱ 10 እጅ የበለጡ ሆነው ተገኙ። ንጉሱ ናቡከደነጾር በነገሰ በሁለተኛ ዓመት ሕልም አለመ። መንፈሱም ታወከ፣ እንቅልፍም ከእርሱ ላይ ራቀ። ሕልሙ ምን እንደሆነ ሳይነግራቸው እንዲተረጉሙለት ጥበበኞችን ጠየቀ። የሕልም ተርጓሚዎችና አስማተኞቹን መተተኞቹን እና ከለዳውያንንም ይጠሩ ዘንድ አዘዘ። እነርሱም ገብተው በንጉሱ ፊት ቆሙ። ንጉሱም ሕልም አልሜአለሁ፣ ሕልሙንም ለማወቅ መንፈሴ ታውኳል አላቸው። ንጉሱም መለሰ፣ ነገሩ ከእኔ ዘንድ ርቋል። ሕልሙንና ፍቹን ባታስታውቁኝ ትቆረጣላችሁ፣ ቤታችሁም የጉድፍ መጣያ ይደረጋል። ሕልሙንና ፍቹን ግን ብታሳዩ ከእኔ ዘንድ ስጦታና ዋጋ ብዙ ክብርም ትቀበላላችሁ። ስለዚህ ሕልሙንና ፍቹን አሳዩን አላቸው። ንጉሱ ለባሪያዎቹ ሕልሙን ይንገረን፣ እኛም ፍቹን እናሳያለን አሉት። እነርሱም እነዚህ አስማተኞች ምንም ነገር ሊያውቁና ለንጉሱ ሕልሙን ሊነግሩት አልቻሉም ነበር። ስለዚህ ንጉሱ ተበሳጨ፣ እጅግም ተቆጣ። የባቢሎንም ጠቢባን ሁሉ ያጠፋ ዘንድ አዘዘ። ጠቢባንም ይገደሉ ዘንድ ጀመሩ። ዳንኤልና ወዳጆቹም ይገደሉ ዘንድ ፈለጓቸው። ነቢዩ ዳንኤልም ይህን ትእዛዝ ሰምቶ የዘበኞች አለቃ አርዮክን በማስተዋል ጠየቀው። የንጉሱ ትእዛዝ ስለምን ቸኮለ አለው። አርዮክም ነገሩን ለዳንኤል አስታወቀው። ዳንኤልም ገብቶ ፍቺውን ለንጉሱ የሚያስታውቅበት ጊዜ ይሰጠው ዘንድ ንጉሱን ለመነው። ነቢዩ ዳንኤል ይህን ያደረገው ፍጹም በእግዚአብሔር ስለሚተማመን ነበር። የዚያን ጊዜም ዳንኤል ወደ ቤቱ ሄደ። ዳንኤልም ባልንጀሮቹም ከቀሩት ከባቢሎን ጠቢባን ጋር እንዳይሞቱ ለዚህ ምስጢር ምሕረትን ከሰማይ አምላክ ይለምኑ ዘንድ ነገሩን ለባልንጀሮቹ ለአናንያና ለሚሳኤል ለአዛርያም አስታወቃቸው። ዳንኤልም ወደ እግዚአብሔር ጸለየ። ምስጢሩም በሌሊት ራእይ ለዳንኤል ተገለጠለት። በዚህም ዳንኤል የሰማይን አምላክ አመሰገነ። ዳንኤልም ተናገረ እንዲህም አለ፦ ጥበብና ኃይል ለእርሱ ነውና የእግዚአብሔር ስም ከዘላለም እስከ ዘላለም ይባረክ። ጊዜያትና ዘመናትን ይለውጣል፣ ነገስታትን ያፈልሳል፣ ነገሥታትንም ያስነሳል፣ ጥበብን ለጠቢባን እውቀትንም ለአስተዋዮች ይሰጣል። የጠለቀውንና የተሰወረውን ይገልጣል፣ በጨለማ ያለውን ያውቃል፣ ብርሃን ከእርሱ ጋር ነው። ጥበብንና ኃይልን የሰጠኸኝ እኛም የለመንህን ነገር ሁሉ ያስታወቅከኝ አንተ የአባቶቼ አምላክ ሆይ የንጉሥን ነገር አስታውቀኸኛልና እገዛልሃለሁ፣ አመሰግንህም አለሁ። ከዚህ በኋላ ዳንኤል ንጉሡ የባቢሎንን ጠቢባን ያጠፋ ዘንድ ወዳዘዘው ወደ አርዮክ ገባ። በገባም ጊዜ የባቢሎንን ጠቢባን አታጥፋ፣ ወደ ንጉሡ አስገባኝ፣ እኔም ፍቹን ለንጉሡ አሳያለሁ አለ። የዚያን ጊዜም አርዮክ ዳንኤልን ፈጥኖ ወደ ንጉሡ አስገባውና አርዮክም ከይሁዳ ምርኮኞች ያለውን ለንጉሡ ፍቺ የሚያስታውቀውን ሰው አግኝቼዋለሁ አለ። ንጉሡም ዳንኤልን ያየሁትን ሕልምና ፍቹን ታስታውቀኝ ዘንድ ትችላለህን? አለው። ዳንኤልም በንጉሡ ፊት መልሶ እንዲህ አለ። ንጉሡ የጠየቀውን ምስጢር ጠቢባንና አስማተኞች፣ የሕልም ተርጓሚዎች፣ ቃላተኞች ለንጉሡ ያሳዩ ዘንድ አልቻሉም። ነገር ግን ምስጢር የሚገልጥ አምላክ በሰማይ ውስጥ አለ። እርሱም በኋላኛው ዘመን የሚሆነውን ለንጉሡ ለናቡከደነጾር አስታውቆታል። በአልጋ ላይ የሆነው የሕልምህና የራስህ ራእይ ይህ ነው። አንተ ንጉሥ ሆይ ካንተ በኋላ የሚሆነው ምን እንደሆነ በአልጋህ ላይ ታስብ ነበር። ምስጢርንም የሚገልጠው የሚሆነው ነገር አስታውቆሃል። ነገር ግን ይህ ምስጢር ለእኔ መገለጡ ፍቹን ለንጉሥ ይታወቅ ዘንድ አንተም የልብህ ሐሳብ ታውቅ ዘንድ ነው እንጂ በዚህ ዓለም ካሉ ሰዎች ይልቅ በጥበብ ስለበለጡ አይደለም አለ። እግዚአብሔር ከንጉሱ ህልሙን ያራቀው የዳንኤልን ክብር ይገልጥ ዘንድ ነበር። ዳንኤልም ህልሙን ነገረው። ህልሙን ገልጾ የሚነሱና የሚወድቁም ነገስታት እንደሚወክል አስረድቶታል። የዚያን ጊዜም ንጉሱ ናቡከደነጾር በግንባሩ ተደፍቶ ለዳንኤል ሰገደለት። የእህሉንም ቁርባን ዕጣኑንም ያቀርቡለት ዘንድ አዘዘ። ንጉሱም ዳንኤልን ይህን ምስጢር ትገልጥ ዘንድ ተችሎሃልና በእውነት አምላካችሁ የአማልክት አምላክ የጌቶችም ጌታ ነው፣ ምስጢርም ገላጭ ነው ብሎ ተናገረው። ንጉሱም ዳንኤልን ከፍ ከፍ አደረገው፣ ብዙም ታላቅ ስጦታ ሰጠው። በባቢሎንም አውራጃ ሁሉ ላይ ሾመው። በባቢሎንም ጠቢባንም ሁሉ ላይ ዋነኛ አለቃ አደረገው። ነቢዩ ዳንኤልም ንጉሱን ስለ ወዳጆቹ ለመነ። እርሱም ሲድራቅና ሚሳቅ አብደናጎንም በባቢሎን አውራጃ ስራ ላይ ሾማቸው። ዳንኤል ግን በንጉሱ በር ነበረ። ንጉሱ ናቡከደነጾር ቁመቱ 60 ክንድ ወርዱም 6 ክንድ የሆነውን የወርቁን ምስል አሰራ። በባቢሎንም አውራጃ በዱራ ሜዳ አቆመው። አዋጅ ነጋሪውም እየጮኸ እንዲህ አለ። ወገኖችና አህዛብ በልዩ ልዩ ቋንቋም የምትናገሩ ሆይ መለከትና የእምቢልታን መሰንቆንና የክራርን በገናን ወይ ዋሽንትንም የዘፈንም ሁሉ ድምፅ በሰማችሁ ጊዜ ተደፍታችሁ ንጉሥ ናቡከደነጾር ላቆመው ለወርቁ ምስል እንድትሰግዱ ታዛችኋል። ተደፍቶም የማይሰግድ በዚያን ጊዜ በሚነድ እሳት እቶን ውስጥ ይጣላል ብሎ ተናገረ። በዚህ ጊዜ ሁሉም ንጉሱ ናቡከደነጾር ላቆመው ለወርቅ ምስል ሰገዱ። ከለዳውያንም ቀርበው አይሁድን ከሰሱ። በባቢሎን አውራጃ ስራ ላይ ሾምካቸው ሲድራቅና ሚሳቅ አብደናጎም የሚባሉ አይሁድ አሉ። ንጉሥ ሆይ እነዚህ ሰዎች ትእዛዝህን እምቢ ብለዋል፣ አማልክትህን አያመልኩም፣ ላቆምከውም ለወርቁ ምስል አይሰግዱም። ናቡከደነጾርም በብስጭትና በቁጣ ሲድራቅና ሚሳቅን አብደናጎንም ያመጡ ዘንድ አዘዘ። እነዚህም ሰዎች ወደ ንጉሱ ፊት አመጧቸው። ናቡከደነጾርም ሲድራቅና ሚሳቅ አብደናጎም ሆይ አምላኬን አለማምለካችሁ ላቆምኩትም ለወርቁ ምስል አለመስገዳችሁ እውነት ነውን? ላሰራሁት ምስል ብትሰግዱ መልካም ነው፣ ባትሰግዱ ግን በዚያ ጊዜ በሚነድ እሳት እቶን ውስጥ ትጣላላችሁ። ከእጄስ የሚያድናችሁ አምላክ ማን ነው? ብሎ ተናገራቸው። እነርሱም እንዲህ ብለው መለሱ፣ ንጉሥ ሆይ የምናመልከው አምላካችን ከሚነድ ከእሳቱ እቶን ያድነን ዘንድ ይቻላል፣ ከእጅህም ያድነናል። ነገር ግን ንጉሥ ሆይ እርሱ ባያድነን አማልክትን እንዳናመልክ ላቆምከውም ለወርቁ ምስል እንድንሰግድለት እወቅ አሉት። የዳንኤል ወዳጆች ሰለስቱ ደቂቅ ሲድራቅ፣ ሚሳቅና አብደናጎ ለወርቁ ምስል ለመስገድ ፈቃደኛ ስላልሆኑ አስረዋቸው ወደ እቶን እሳት ተጣሉ። የዛን ጊዜ ንጉሡ ናቡከደነጾር ተደነቀ፣ ፈጥኖም ተነሳ። አማካሪዎቹንም ሶስት ሰዎች አስረን በእሳት ውስጥ ጥለን አልነበረም ብሎ ተናገራቸው። እነርሱም ንጉሥ ሆይ እውነት ነው ብለው ለንጉሱ መለሱ። እርሱም እነሆ እኔ የተፈቱ በእሳት መካከል የሚመላለሱ አራት ሰዎች አያለሁ፣ ምንም አላቆሰላቸውም፣ የአራተኛውን መልክ የአማልክትን ልጅ ይመስላል ብሎ መለሰ። የዚያን ጊዜም ናቡከደነጾር ወደሚነደው ወደ እሳቱ እቶን በር ቀርቦ እናንተ የልዑል አምላክ ባሪያዎች ሲድራቅና ሚሳቅ አብደናጎም ኑ ውጡ ብሎ ተናገራቸው። ሲድራቅና ሚሳቅም አብደናጎም ከእሳት መካከል ወጡ። ሰለስቱ ደቂቅም እንዳሉት እግዚአብሔር አዳናቸው። ይህ በዳንኤል ሕይወት ውስጥ የሚዘልቅ ጭብጥ በእምነት የመቆምን ኃይል የሚያሳይ ነው። ናቡከደነጾርም መልሶ መልአኩን የላከ ከአምላካቸውን በቀር ማንም አምላክ እንዳያመልኩ ለእርሱም እንዳይሰግዱ ሰውነታቸውን አሳልፈው የሰጡትን የንጉሱንም ቃል የተላለፉትን በእርሱ የታመኑትን ባሪያዎችን ያዳነ የሲድራቅና የሚሳቅ የአብደናጎም አምላክ ይባረክ አለ። ዓመታት አለፉ። ንጉሱ ለሁለተኛ ጊዜ ታላቅ ሕልም አየ። ዳንኤል ሕልሙን ተረጎመለት። ንጉሱ የእግዚአብሔርን ሉዓላዊነት እስካልተቀበለ ድረስ እንደ አውሬ እንደሚኖር ህልሙን ፈታለት። ዳንኤልም እንደተናገረው ሆነ። ከ7 ዓመት በኋላም ናቡከደነጾር ልዑል እግዚአብሔርን አመሰገነ፣ እንዲህም አለ። አሁንም እኔ ናቡከደነጾር የሰማይን ንጉሥ አመሰግናለሁ።
ታላቅም አደርገዋለሁ፣ አከብረውማለሁ። ስራው ሁሉ እውነት ነው፣ መንገዱም ፍርድ ነውና በትዕቢት የሚሄዱትን ያዋርዳቸው ዘንድ ይችላልና አለ። ከናቡከደነጾር በኋላ ልጁ ብልጣሶር ነገሰ። አንድ ምሽትም እንዲህ ሆነ። በስካር ግብዣ ላይ ከእግዚአብሔር ቤተ መቅደስ በተሰረቁ የተቀደሱ ጽዋዎችን በመጠቀም ግብዣ አደረገ። በዚያም ሰዓት የሰው እጅ ጣቶች ወጥተው በንጉሱ ቤት በተለሰነው ግንብ ላይ በመቅረጹ አንጻር ጻፉ። ንጉሱም የሚጽፉትን ጣቶች አየ። የዚያን ጊዜም የንጉሱ ፊት ተለወጠበት፣ ሐሳቡም አስቸገረው። የወገቡም ጅማቶች ተፈቱ፣ ጉልበቶቹ ተብረከረኩ። ንጉሱም አስማተኞችና ከለዳውያንን አስጠራ። እነርሱም ፍቺውን ለንጉሱ ያስታውቁ ዘንድ አልቻሉም። ንጉሱ ብልጣሶር በተናደደ ጊዜ ንግስቲቱ አጽናናችው፣ እንዲህም ብላ ተናገረችው። ማስተዋልም ሕልምንም መተርጎም እንቆቅልሾችንም መግለጥ የተቋረጠውንም መፍታት የሚችል አባትህ ናቡከደነጾር ስሙን ብልጣሶር ብሎ በሰየመው በዳንኤል ዘንድ ተገኝቷልና አሁን ዳንኤል ይጠራ፣ እርሱም ፍቺውን ያሳያል አለችው። በዚያን ጊዜ ዳንኤል ወደ ንጉሱ ፊት ገባ። ንጉሱም ዳንኤልን እንዲህ አለው፣ ንጉሱ አባቴ ከይሁዳ ከማረካቸው ከይሁዳ ምርኮኞች የሆንክ ዳንኤል አንተ ነህን? የአማልክት መንፈስ እንዳለብህ እውቀትና ማስተዋልም መልካምም ጥበብ እንደተገኘብህ ስለ አንተ ሰምቻለሁ አለ። ዳንኤል እንዲህ ሲል መለሰለት፣ ብልጣሶር ሆይ፣ አንተ የናቡከደነጾር ልጁ ስትሆን ይህን ሁሉ እያወቅህ በሰማይ ጌታ ላይ ኮራህ እንጂ ልብህን አላዋረድህም። የመቅደሱንም ዕቃዎች በፊትህ አመጡ። አንተም መኳንንቶችህም፣ ሚስቶችህም፣ ዕቁባቶችህም የወይን ጠጅ ጠጡባቸው። ከወርቅም ከናስና ከብረትም ከእንጨትና ከድንጋይም የተሰሩትን የማያዩትንም የማይሰሙትንም የማያውቁትንም አምላክ አመሰገንህ። ትንፋሽህና መንገድህ ሁሉ በእጁ የያዘውን አምላክህን አላከበርከውም። ስለዚህም እነዚህ የእጅ ጣቶች ከእርሱ ዘንድ ተልከዋል። ይህም ጽሕፈት ተጽፏል። የተጻፈውም ጽሕፈት ማኔ ቴቄል ፋሬስ ይላል። የነገሩም ፍቺ ይህ ነው። ማኔ ማለት እግዚአብሔር መንግስትህን ቆረጠው ማለት ነው። ቴቄል ማለት በሚዛን ተመዝነህ ቀለህም ተገኘህ ማለት ነው። ፋሬስ ማለት መንግስት ተከፈለ፣ ለሜዶና ለፋርስ ሰዎችም ተሰጠ ማለት ነው። የዚያን ጊዜ ብልጣሶር ለዳንኤል ሐምራዊ ግምጃ እንዲያለብሱት የወርቅ ማርዳም በአንገቱ ዙሪያ እንዲያደርጉለት አዘዘ። በመንግስትም ላይ ሶስተኛ ገዢ እንዲሆን አዋጅ አስነገረ። በዚያ ምሽት የከለዳውያን ንጉሥ ብልጣሶር ተገደለ። ሜዶናዊውም ዳሪዮስ መንግስቱን ወሰደ። ዕድሜውም 62 ዓመት ነው። በንጉሱ ዳሪዮስ ዘመን ነቢዩ ዳንኤል ከፍተኛ ባለስልጣን ነበር። ከለዳውያንም ቀንተው ንጉሱን በማታለል ለ30 ቀናት ከንጉስ በቀር ወደ ማንኛውም አምላክ ወይም ሰው መጸለይ አይቻልም፣ ቢለምን ግን በአንበሶች ጉድጓድ ውስጥ ይጣል የሚል ሕግ አወጡ። ዳንኤልን በሰማ ጊዜ ወደ ቤቱ ገባ። መስኮቶቹንም ወደ ኢየሩሳሌም አንጻር ተከፍተው ነበር። በየዕለቱ በቀን ሶስት ጊዜ በአምላኩ ፊት ተንበርክኮ ጸለየ፣ አመሰገነም። ነገር ግን ነቢዩ ዳንኤል በቀን ሶስት ጊዜ ወደ እግዚአብሔር መጸለይን ቀጠለ። እነዚያም ሰዎች ወደ ንጉሱ ቀርበው ዳንኤል በየዕለቱ ሶስት ጊዜ ልመናውን ይለምናል እንጂ የጻፍከውን ትእዛዝ አይቀበልም አሉት። ንጉሱም አዘዘ። ዳንኤልንም አምጥተው በአንበሶች ጉድጓድ ጣሉት። ንጉሱም ዳንኤል ሆይ፣ ሁልጊዜ የምታመልከው አምላክህ እርሱ ያድንህ አለው። እግዚአብሔር ግን የአንበሶችን አፍ የሚዘጋ መልአክ ላከ። ንጉሱም በማግስቱ ጠዋት ማልዶ ተነስቶ ወደ አንበሶች ጉድጓድ ሄደ። ንጉሱም በሐዘን ቃል ጠራው። ዳንኤልንም የሕያው አምላክ ባሪያ ዳንኤል ሆይ፣ ሁልጊዜ የምታመልከው አምላክህ ከአንበሶች ያድንህ ዘንድ ችሏልን? አለው። ዳንኤልም በፊቱ ቅንነት ተገኝቶብኛልና በአንተም ፊት ደግሞ ንጉሥ ሆይ አልበደልኩምና አምላኬ መልአኩን ልኮ የአንበሶችን አፍ ዘጋ፣ እነርሱም አልጎዱኝም አለው። ዳንኤል ምንም ጉዳት አልደረሰበትም። ንጉሱ ዳርዮስ የዳንኤልን አምላክ አመሰገነ። በግዛቱም ሁሉ የዳንኤልን አምላክ እንዲያመልኩ ትእዛዝ ሰጠ። ዳንኤል መንግስታትን የሚወክሉ አራት ታላላቅ አራዊት ከባህር ሲወጡ አየ። ስልጣንና ክብር ተሰጥቶት የሰው ልጅ የሚመስል ከደመና ሲመጣ አየ። ይህ ራእይ የምድር ግዛቶች መነሳትና መውደቅ፣ የእግዚአብሔርን ዘላለማዊ መንግስት የገለጠ ነው። ዳግመኛም ዳንኤል የሜዶ ፋርስንና የግሪክ ግዛቶችን የሚያመለክት ራእይ አየ። የፍየሉ ትልቅ ቀንድ ታላቁን እስክንድርን የሚያመለክት ኃያል ንጉስ ነው። ከዚያ በኋላ ቀንዱ እንደተሰበረ እና በእርሱ ፋንታ አራቱ እንደተነሱ የግዛቱን ክፍፍል አሳይቶታል። ነቢዩ ዳንኤል የኤርምያስን ትንቢት መጽሐፍ ካነበበና ካስተዋለ በኋላ ለሕዝቡም ይቅርታ ለማግኘት ማቅ ለብሶ ወደ እግዚአብሔር ጸለየ። በጸሎት ሳለ መልአኩ ቅዱስ ገብርኤል በማታ መጥቶ ዳሰሰው። ለዳንኤልም የሰባ ሱባኤ ራእይ ሰጠው። ወደ መሲሁና ወደ ርኩሰቱ ፍጻሜ የሚያመራውን የጊዜ ሰሌዳ ገለጸለት። ይህ ትንቢት የጌታችን ኢየሱስ ክርስቶስና የእግዚአብሔርን የድነት ዕቅድ ያመለክታል። ዳንኤል 21 ቀን ይህም 3 ሳምንት ከጾመ ከጸለየ በኋላ አንድ መልአክ ጎበኘው እና የወደፊቱን ነገስታት፣ ጦርነቶችና የመጨረሻውን ዘመን ራእዮች አሳየ። ለዳንኤል አስቸጋሪ ጊዜ እንደሚመጣ ተነግሮታል። ነገር ግን በመጨረሻ ጥበበኞች እንደ ከዋክብት ያበራሉ፣ በቀናት መጨረሻ እንደገና እንደሚነሳ ተረጋገጠ። መጽሐፍ ቅዱስ ነቢዩ ዳንኤል መቼና እንዴት እንደሞተ በትክክል አይነግረንም። ነገር ግን በባቢሎን እንደሞተ ይናገራል። በብዙ ነገስታት ዘመን አገልግሏል። በናቡከደነጾር፣ በብልጣሶር፣ በዳሪዮስና በቂሮስ የንግስና ዘመን። ወደ ኢየሩሳሌምም አልተመለሰም። ነገር ግን ታማኝና ለአምላክ ያደረ ነበር። የነቢዩ ዳንኤል ሕይወት ኃይለኛ ትምህርቶችን ያስተምረናል። በማንኛውም ሁኔታ ውስጥ ታማኝ መሆን፣ ያለማቋረጥ መጸለይ እንዳለ፣ በእግዚአብሔር ጊዜ ማመንን፣ አደገኛ ቢሆንም እንኳን ያለ ፍርሃት ለእውነት መቆምን፣ እግዚአብሔር የሚያከብሩትን እንደሚያከብር ያስተምረናል። ልክ እንደ ነቢዩ ዳንኤል እኛም የትም ብንሆን የሚያጋጥሙን ፈተናዎች በድፍረትና በጥበብና በእምነት ማሸነፍ እንደምንችል ያሳየናል። ይህ ታሪክ ለሚያስፈልገው ቤተሰብ ወይም ጓደኛ share አድርጉለት። Like፣ subscribe ማድረግ አትርሱ። ለእግዚአብሔር ክብር ምስጋና ይሁን ለዘላለሙ አሜን።